ከዛ ውጭ ሌሎች ቦታዎችም ላይ የነዚህ የሰማያዊ ሳጥኖች መነካካት አጋጥሞናል። ግን አንዳንዶቹ እንዲከናወኑ ብለናል። ለምሳሌ መተማ ላይም እንዲሁ ተከፍቷል የሚል የሰማያዊ ሳጥኑ ሪፖርት ደርሶናል፣ blue box ኡን የምንለው ማለት ነው። ነገር ግን የድምጽ መስጫ ወረቀቱ ውስጡ ያለው የድምጽ መስጫ ወረቀት በተጨማሪ የታሸገው ስላልተከፈተ መተማ ላይ ባለው ሁኔታ ይቀጥል ብሎ ቦርድ ወስኗል። ከዛ በተጨማሪ ስቄ 1ና ስቄ 2 ላይ በተመሳሳይ ሁኔታ ሰማያዊ ሳጥኑ ተከፍቷል። ግን ይሄ ከመከፈት የመነጨው ምንድን ነው? በእቃ እንቅስቃሴ ወቅት ስለተሰነጠቀ ሳጥኑ መሰንጠቁን አስመልክቶ በአካባቢ ያሉ ምርጫ አስፈጻሚዎች የፖለቲካ ፓርቲ ወኪሎችን እንዲሁም ደግሞ የዛው ያለ ፖሊስን፣ የጸጥታ አካልን እና ሁሉም የሚወዳደሩ አካላት ወኪሎች ባሉበት ነው ከፍተው እንደገና ሳጥን ለመቀየር ጥረት ያደረጉት። ስለዚህ እሱ በአጠቃላይ አሰራሩን check አድርገን አንደኛ ውስጡ ያሉት የድምጽ መስጫ ወረቀቶች አልተነኩም፣ በሁለተኛ ደረጃ ደግሞ ሁሉም ባለበት ቃለ ጉባኤ ይዘው ተፈራርመው ያጋጠመው ችግር ይሄ ነው፣ ሳጥኑ ተሰብሮብናል ብለው ሪፖርት አድርገው የተሰበረውን ለመቀየር ነው ሙከራ ያደረጉት። ስለዚህ ምንም ችግር ኖሮበት አላገኘንም እዛ። ስለዚህ እሱ ላይ ችግር የለውም ብሎ ስለተወሰነ ያው ምርጫው ይቀጥላል። ግንደበረት ኦሮሚያ ላይ ነገ ድምጽ አይሰጥም። እሱ እንኳን ድምጽ የማይሰጠው የድምጽ መስጫ ወረቀትና የምርጫ material tamper ስለተደረገ አይደለም። የአስፈጻሚዎች እጥረት ነበረ። የአስፈጻሚዎች እጥረት ከመኖሩ በተጨማሪ ደግሞ ወረዳው በራሱ አስፈጻሚዎችን አሰልጥኖ list አውጥቶ ለማስፈጸም ሊያሰማራ ሲል ስላገኘ ነው ግንደበረት ላይ ድምጽ አናሰጥም ማለት ነው። የመጨረሻው ነገሌ ኦሮሚያ ላይ ጉጂ ነው። እሱ እንኳን የትላንትና አንድ የግል እጩ ተወዳዳሪ በ constituency ው ላይ ተመዝግቤ ነበረ እና ይህንን ሰርተፍኬቴን ይዤ መጥቻለሁኝ፣ ግን ballot ኡ ላይ አልታይም ባወጣችሁት ዝርዝር ላይ ብሎ ጥያቄ አቅርቦ ነበር። ስለዚህ እሱ መጣራት ስላለበት ምናልባት የግል እጩ ተወዳዳሪው በትክክልም ምዝገባውን አከናውኖ ምርጫ ድምጽ መስጫ ወረቀት ላይ ካልተገኘ አግባብ ስለማይሆን ምርጫውን ስላስደረገ፣ ስለዚህ ነገሌ ወደ ጳጉሜ 1 ከሚሻገሩት መካከል አንዱ ሆኗል ማለት ነው። በተወሰኑ የምርጫ ክልሎች ላይ ሲሰራጩ የነበሩት የሰማያዊ ሳጥኖች እኛ blue box የምንላቸው ተከፍተው ተገኝተዋል። እሱን ከፍተው ያጋጠሙን ምርጫ ክልሎችን አንዳንዶቹን ለወንጀል ምርመራ ልከናል። አንዳንዶቹን ደግሞ በመክፈታቸው የተነሳ ምርጫው እንዳይካሄድ የተወሰነባቸው ቦታዎች አሉ ማለት ነው። ስለዚህ ደንቢያ ምርጫ ክልል የምርጫ ሳጥኖቹ ሰማያዊ blue box ኦች ተከፍተው፣ ሰማያዊ blue box ኦቹ መከፈታቸው ብቻ አይደለም፣ ውስጣቸው ያለው ደግሞ የድምጽ መስጫ ወረቀትን የሚያሳየው booklet ራሱ ተከፍቶ booklet ውስጥ ያለውን ነገር አይተው ተገኝተዋል። ስለዚህ ሶስቱ አስፈጻሚዎች ለፌዴራል ፖሊስ ደብዳቤ ጽፈናል ምርመራ እንዲደረግ። ስለዚህ ደንቢያ constituency ላይ ምርጫ አናካሄድም አንደኛው ማለት ነው። ተውለደሬ 1ና 2 በተመሳሳይ የ blue box ተከፍቶ ውስጡ ያሉ እጩዎች እነማን እንደሆኑ፣ ውስጡ ያለው የድምጽ መስጫ ወረቀት ላይ እገሌ እጩ አለ፣ እገሌ እጩ የለም፣ ፓርቲዎች complain ስላደረጉ እዩ ተብለን ነው ተብሎ ተከፍቷል። ስለዚህ ተውለደሬ 1ና 2 ነገ ድምጽ አይሰጥም፣ suspended ነው